አሻም አሻም እጅግ የተወደዳችሁ አድማጭ ተመልካቾቻችን እንደምን ውላችኋል? እንግዲህ አመሻሹ ላይ ዛሬ ቀኑ ሙሉ የነበሩ ዋና ዋና አበይት ጉዳዮችን ይዤላችሁ ቀርቤያለሁ። ምስክር ጌታነው ነኝ። ከኔ ጋራ ቆይታ እንድታደርጉ ከምስክር ሚዲያ ቲዩብ እጋብዛችኋለሁኝ። እንግዲህ በዚህ በቆይታችን በርካታ ወቅታዊ ጉዳዮችን እናነሳለን። የተለያዩ ጉዳዮች በዚሁ ከጠዋት ጀምሮ ባሉት ጉዳዮች ላይ ሲነሱ ቆይተዋል። ዛሬ አበይት አበይት የሆኑትን ጉዳዮች ጠቅለል ጠቅለል አድርጌ ሀሳቦቹን፣ ዜናዎቹን ይዤላችሁ ቀርቤያለሁ። እንግዲህ አብራችሁኝ እንድትቆዩ በታላቅ አክብሮትና ፍቅር ጋብዛችኋለሁ። በዛሬው አብይ የዜና ሽፋናችን የዓለም አቀፍ ረድኤት ድርጅቶች ወገንተኝነትን ያጋለጠው የደሴ ተፈናቃዮች ጉዳይና ለመከላከያ በተደረገው የገንዘብ ድጋፍ ከ3 ቢሊዮን ስለመሻገሩ እናነሳለን። በተጨማሪም በኔዘርላንድ የኢትዮጵያ አምባሳደር በአሜሪካ የጥገኝነት ጥያቄ ስለመጠየቃቸው እንዲሁም በሰሜን ጎንደር ላይ ህወሓት ስለደረሰበት ሽንፈት እናነሳለን። አብራችሁ እንድትቆዩ ጋብዛለሁኝ። ዓለም አቀፍ የረድኤት ድርጅቶች በደሴ ለሚገኙ ተፈናቃዮች ድጋፍ እያደረጉ አይደለም ተባለ። በደሴ ከተማ ውስጥ ከ100,000 በላይ የተፈናቀሉ ዜጎች ቢኖሩም ዓለም አቀፍ ድርጅቶች ድጋፍ እያደረጉ አለመሆኑን የደቡብ ወሎ ዞን አደጋ መከላከልና ምግብ ዋስትና ጽሕፈት ቤት አስታውቋል። ዓለም አቀፍ የእርዳታ ድርጅቶች እስካሁን በደሴ ከተማ ለሚገኙ ተፈናቃዮች ድጋፍ አለማድረጋቸው የጽሕፈት ቤቱ ኃላፊ አቶ መሳይ ማሩ ተናግረዋል። በሕዝብ እንደራሴዎች ምክር ቤት አሸባሪ በተባለው ህወሓት ወረራና ግድያ ምክንያት ከተለያዩ የሰሜን ወሎና አፋር ክልል የተፈናቀሉ ወገኖች በደሴ ከተማ የተለያዩ አካባቢዎች ተጠልለው እንደሚገኙ ገልጸዋል። ለተፈናቃዮች የደሴ ከተማ ሕዝብ የተለያዩ የምግብና ምግብ ነክ ያልሆኑ ድጋፎችን እያደረጉ መሆኑን የተነገረ ሲሆን ከሀገሪቱም የተለያዩ አካባቢዎች ድጋፍ እየተደረገም ስለመሆኑ ተጠቁሟል። ከ100,000 በላይ ተፈናቃዮች የከተማዋ ሕዝብና ከሀገሪቱ የተለያዩ ክፍሎች በሚመጡ ድጋፎች እየተረዱ መሆናቸውን አቶ መሳይን በማንሳት ዓለም አቀፍ የረድኤት ተቋማት ማስቀደም እንደተሰናቸው በመግለጽ እስካሁንም ደሴ ከተማ ላይ ላሉ ተፈናቃዮች እዚህ ግባ የሚባል ድጋፍ አለማድረጋቸውን አስረድተዋል። ድርጅቶቹ እውነትም ለሰብአዊነት እንሰራለን ካሉ እርዳታ የሚያስፈልጋቸው እነዚህ ተፈናቃይ ወገኖች ሊደገፉ ይገባል ሲል ጥሪያቸውን አቅርበዋል። ሌላው በኔዘርላንድ የኢትዮጵያ አምባሳደር በአሜሪካን የፖለቲካ ጥገኝነት መጠየቃቸው ተሰማ። በኔዘርላንድ የኢትዮጵያ አምባሳደር የነበሩት ሚሊዮን ሳሙኤል በአሜሪካን ሀገር የፖለቲካ ጥገኝነት መጠየቃቸው ተሰምቷል። የአምባሳደሩ በአሜሪካን ሀገር ጥገኝነት የመጠየቃቸው ዜና የወጣው የውጭ ጉዳይ ሚኒስቴር እያካሄድኩት ነው ያለውን ሪፎርም ተከትሎ የተወከሉበት ኤምባሲ ከሚዘጉት መካከል በመሆኑን የሚገልጽ ደብዳቤ ከደረሳቸው በኋላ መሆኑን ተናግረዋል። አምባሳደር ሚሊዮን ሳሙኤል የኤምባሲው ሰራተኞች ጥለው ከተሰወሩ ከ2 ሳምንታት በኋላ እንግዲህ እንደተሰማው ይህንኑ ተከትሎ በኤምባሲው የሚገኙ ሌሎች ሰራተኞች ደሞዝ እንዳልተከፈላቸውና አንዳንዶቹም በዚያው በኔዘርላንድ ጥገኝነት መጠየቃቸውን የሚያመለክቱ መረጃዎች እየወጡ ነው። በኔዘርላንድ የሚገኘው የኢትዮጵያ ኤምባሲ ሊዘጋ ነው በመባሉ መረጃ ከመውጣቱ በፊት በአጠቃላይ 20 ሰራተኞች እንደነበሩ ታውቋል። እነዚህ ሰራተኞች በአሁኑ ወቅት ለአምባሳደሩ መንግስት ወደ ተከራየላቸው ቤት ተዛውረዋል ብለዋል። በኔዘርላንድ የሚገኘው የኢትዮጵያ ኤምባሲ በውጭ ጉዳይ ሚኒስቴር ሙሉ ለሙሉ እንዲዘጉ ከተወሰነባቸው መካከል አንዱ ነው። አገልግሎቱ ካቋረጠ 2 ሳምንታት ያስቆጠረው ኤምባሲው ንብረቶቹም ቤልጅየም ብራስልስ ወደሚገኘው የኢትዮጵያ ኤምባሲ ተዘዋውሯል። በሌላ ዜና እስካሁን ባለው ሂደት ለመከላከያ ሰራዊት 3 ቢሊዮን ብር ገቢ እንደተሰበሰበ ተገልጿል። እስካሁን ባለው ሂደት ለመከላከያ ሰራዊት 3 ቢሊዮን ብር ገቢ መሰብሰቡን የመከላከያ ሚኒስቴር አስታውቋል። የመከላከያ ሚኒስቴር ዶክተር ቀነአ ያደታ ለሰራዊቱ የተደረገውን የሀብት ማሰባሰብ አስመልክቶ ለኢዜአ መግለጫ ሰጥተዋል። በመግለጫቸውም እስካሁን ባለው ሂደት ለመከላከያ ሰራዊት 3 ቢሊዮን ብር ገቢ መሰብሰቡን ጠቅሰው 42 ሚሊዮን ብር ከዲያስፖራ መሰብሰቡን ተናግረዋል።
ከዚህም በተጨማሪ 6979 ሰንጋዎች፣ ከ10,000 በላይ በግና ፍየል፣ በርካታ ብር ግምት ያለው ደረቅ ሬሽን ለሰራዊቱ መሰብሰቡን ገልጸዋል። የፌዴራል መንግስት፣ የፌዴራል መንግስት ልማት ድርጅቶች፣ ክልሎች፣ ከተማ አስተዳደሮች፣ የንግዱ ማህበረሰብና ሌሎች ተቋማት አሁንም ለሰራዊቱ ድጋፍ እያደረጉ መሆናቸው ተጠቁሟል። ሚኒስትሩ ለኢትዮጵያ ሕልውና መስዋዕትነት እየከፈለ ለሚገኘው መከላከያ ሰራዊት ድጋፍ ላደረጉ አካላት ምስጋናን አቅርበዋል። በሌላ ዜና በሰሜን ጎንደር ዞን የህወሓት ኃይል ከፍተኛ ኪሳራ ደርሶበታል ተባለ። በሰሜን ጎንደር ዞን የጠላት ኃይል ከፍተኛ ኪሳራ እየደረሰበት መሆኑን የዞኑ አስተዳደር ገለጸ። የዞኑ አስተዳደር አቶ የዓለም ፋንታው ለፋና ብሮድካስቲንግ ኮርፖሬት እንደገለጹት የህወሓት አሸባሪ ኃይል በሶስት አቅጣጫ ወደ ደባርቅ፣ ዳባትና ዋና መስመር ለመግባት እየተፍጨረጨረ ይገኛል። በተለይ ጫና በተባለው ቦታ በኩል ጠላት ዋናውን መንገድ ለመቁረጥ ዓላማ አድርጎ ቢንቀሳቀስም በወገን ኃይል እየተደመሰሰ መሆኑን ዋና አስተዳዳሪው ገልጸዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ፣ ፋኖ፣ የዞኑ ነዋሪዎች በቅንጅት የጠላትን የክፋት ጉዞ በተባበረ ክንድ እየመከቱና በብዛት የመጣውን ጠላት እየደመሰሱ መሆኑን አረጋግጠዋል። የወገን ኃይል በወሰደው የማጥቃት እርምጃም የሽብር ቡድኑ ከፍተኛ ኪሳራ እንደደረሰበት ተገልጿል። አጥፍቶ ለመጥፋት የቆረጠው ጠላት ወደ ደባርቅና ዳባት መስመር የጀመረው የጥፋት ጉዞ ቢገታም አሁንም በዞኑ ልዩ ልዩ ቦታዎች ተበትኖ የሚገኙ በመሆኑ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥልም አንስተዋል። የዳባት ወረዳ ዋና አስተዳዳሪ አቶ ሰውነት ውብአለም በበኩላቸው በወቅቱ ተራሮች በወቅን ተራሮች በኩል ግርጌ ታላቁ ጀብድ መፈጸሙንም ጠቁመዋል። የወቅን ተራሮችን ለመያዝ አሰፍስፎ የመጣው ኃይል አይቀጡ ቅጣት መቀጣቱን ጠቁመው ግማሹ ሲደመሰስ የተቀረው መውጫ አጥቶ እየፈረጠጠ ነው ብለዋል። የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል እና ፋኖ የፈጸሙት ጀብዱ አስደናቂ ስለመሆኑ ዋና አስተዳዳሪው ከግንባር በስልክ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። የአካባቢው ማህበረሰብ ከጸጥታ ኃይሉ ጋር በመሆን እያደረገ ያለው ድጋፍ ተጠናክሮ እንዲቀጥልም ጥሪ አቅርበዋል። በቆላማው የዳባት ወረዳ ክፍልም ተመቶ ወደ ደጋማው ክፍል ተሰባስቦ የነበረው አሸባሪ ቡድን በተባበረ ክንድ ተመቶ መግቢያ አጥቷል ያሉት ዋና አስተዳዳሪው የፈረጠጠውን ኃይልም የአካባቢው ማህበረሰብ ተከታትሎ እርምጃ እየወሰደበት መሆኑንም አመላክተዋል። ለዕለቱ የነበሩን ዋና ዋና ዜናዎች፣ በተለይ በዕለቱ የተሰሙ ዋና ዋና ዜናዎች እነዚህ ናቸው። አብራችሁን ስለነበራችሁ ከልብ እናመሰግናለን። አሻም አብሯችሁ አሻም አሻም ብለናል። አብሯችሁ የቆየው ምስክር ሚዲያ ቲዩብ ነው። በዜናዎቹ ለሌሎች እንዲደርሱ ደግሞ በ comment፣ በ like እና በ subscribe አብራችሁን እንድትሆኑ ከወዲሁ ግብዣችንን እናስተላልፋለን። ሰላም፣ ጤናና ክብር ለሀገራችን፣ እንዲሁም ደግሞ ድል ለመከላከያ ሰራዊታችን እንዲሆን ከወዲሁ ተመኘን።